ዓለም አቀፍ ችግር የሆነውን የአየር ንብረት ለውጥ ለመግታት በርካታ ዓለም አቀፍ ምክክሮች፣ አያሌ ስብሰባዎች በተለያዩ የዓለም ክፍሎች ተካሂደዋል። ከተባበሩት መንግስታት ድርጅት እስከ አህጉራዊና ቀጠናዊ ተቋማት ድረስ ስለ አየር ንብረት ለውጥ ለበርካታ ጊዜያት ተሰብኳል፣ ተወርቷል። ከምክክርና ከንግግር ይልቅ ተግባራዊ ስራ የሚፈልገው የአየር ንብረት ለውጥ ግን መፍትሄ ሊያገኝ አልቻለም። ለዚህም ነው የአየር ንብረት ለውጥ ችግር ዛሬም ላይ አሳሳቢ የዓለማችን ፈተና ሆኖ የቀጠለው።
ከምክክሮች ያለፈ ከውይይቶች የላቀ ተግባራዊ ምላሽ ለመስጠት ህዝቧን አስተባብራ የዘመተችው ኢትዮጵያ በሙሉ ቁርጠኝነት 2011 ላይ በጠቅላይ ሚኒስትር አብይ አህመድ አማካኝነት ኢትዮጵያን አረንጓዴ የማልበስ የተራቆቱ ሜዳዎቿና ጋራዎቿን ማከም ጀመረች። ይህ ጅምር እያደገ በቁጥርም በተሳታፊም እንዲሁም በዓላማም እየጨመረ መጥቶ ከ2011 ዓ.ም ጀምሮ ሳይቆራረጥ ዛሬ ላይ ደርሷል። 2011 ላይ የተጀመረው የችግኝ ተከላ ስራ እስከ ዛሬ ድረስ ከ32 ቢሊዮን በላይ ችግኞች እንዲተከሉ አስችሏል።
በአንድ ጀንበር የአረንጓዴ አሻራ ዘመቻም 200 ሚሊዮን ችግኞችን ከመትከል ጀምረን ዘንድሮ በአንድ ጀንበር ብቻ 600 ሚሊዮን ችግኞችን ለመትከል ቅድመ ዋዜማ ላይ እንገኛለን።
አርብ ነሐሴ 17 ኢትዮጵያውያን በአንድነት በመዳፎቻቸው ችግኝ እየተከሉ ታላቅ ታሪክ ሊሰንዱ በዝግጅት ላይ ይገኛሉ። ለዚህ ሀገራዊ ዘመቻ መዳረሻም ተቋማችን ኢቢሲ በአዲሱ የሚዲያ ኮምፕሌክሱ ሰራተኞችና አመራሮቹን አስተባብሮ የአረንጓዴ አሻራውን ዛሬ የሚያኖር ይሆናል።
ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት የዓለም ክፍል እንደምን ውላችኋል? ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የኢቢሲ አረንጓዴ ቀን የአሻራ ዜናዎች ልዩ የዜና እወጃም ከዋናው ስቱዲዮ አሁን መተላለፉን ይጀምራል። እዚህ ኢቢሲ ዋናው ስቱዲዮ ላይ ጌታቸው ይግዛውና አልጋነሽ ተካ እንገኛለን። እንግዲህ በቢሮ ውስጥ የቤት አሻራ ያረፈባቸው አበቦችና እጽዋት ከበውናል። በሌላ ቦታ ላይ ደግሞ የኢቢሲ ሰራተኞችና አመራሮች የአረንጓዴ አሻራ መርሃ ግብርን እያከናወኑ ነው የሚገኙት። አሻራቸውን ጭምር በቦታው እያኖሩ የሚገኙት ባልደረቦቻችን ሰለሞን ኃይለ ኢየሱስና መታሰቢያ ደረጀ በጥምረት ዜናዎችን ሊመሩ በዝግጅት ላይ ይገኛሉ። አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። አርዕስተ ዜናዎቹን እናስቀድም።
ጠቅላይ ሚኒስትር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም ለሚከናወነው የችግኝ ተከላ በቂ ዝግጅት መደረጉንና ህብረተሰቡን በነቂስ ወጥቶ እንዲሳተፍ ጥሪ አደረጉ።
በኢትዮጵያ ባለፉት 5 ዓመታት የተከናወነው የአረንጓዴ አሻራ መርሃ ግብር ለሀገሪቱ ስነ ምህዳር መጠበቅ ትልቅ አበርክቶ እንደነበረው ተገለጸ።
በኢቢሲ የአረንጓዴ ቀን የተቋሙ አመራሮችና ሰራተኞች የአረንጓዴ አሻራቸውን ዛሬ ያከናውናሉ።
ለአንድ ጀንበር የአረንጓዴ አሻራ መርሃ ግብር ክልሎች በቂ ዝግጅት ማድረጋቸውን ገለጹ።
ከውጭ በእስራኤልና ሐማስ መካከል ያለውን የፖለቲካ ትኩሳት ለማርገብ የቀረበው እቅድ እክል እንደገጠመው ተነገረ።
የኢቢሲ አረንጓዴ ቀን የአሻራ ዜናዎች ቀደም ሲል እንዳልናችሁ በልዩ ዝግጅት ወደ እናንተ በቀጥታ መድረሳቸውን ይቀጥላሉ። ጌታቸው ይግዛውና አልጋነሽ ተካ ከስቱዲዮ፣ መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ከመስክ የዜናዎችን በቀጥታና በጥምረት የምናደርሳቸው የሚሆነው ጉዳዮችን በተመለከተ ተጨማሪ መረጃና ማብራሪያዎችን የሚሰጡን እንግዶችም እዚሁ ይዘናል። አቶ ሚካኤል ነጋሳ ለ4 ተከታታይ ዓመታት በተከናወነው የአረንጓዴ አሻራ ስራ አርቲስቶችና ተጽዕኖ ፈጣሪዎችን ያስተባበሩና የግሪን ዌቭ መስራች ናቸው። ተጨማሪ መረጃዎችን ሊያጋሩን እዚህ ስቱዲዮ ነው የሚገኙት። ወደ ኋላ ላይ አብረውን ይቀጥላሉ። ዶክተር መለሰ ማሪዮ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዲሬክተር እዚህ ስቱዲዮ ይገኛሉ። አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው።
መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል፣ የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። እኛ አሻራ ለማሳረፍ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ።
ተመልካቾቻችን፣ የዛሬው የኢቲቪ አራት ማዕዘን ዜናችን በልዩ የአረንጓዴ አሻራ ዜናዎች ዘገባን የጀመረው ከ6 ሰዓት ጀምሮ እስካሁን አብረናችሁ ነው። እኔ አልጋነሽ ተካና ጌታቸው ይግዛው ከዚህ ከኢቢሲ ዋና ስቱዲዮ። በኋላ ላይ ቀደም ሲል እንዳስተዋወቅናቸው ባልደረቦቻችን መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ የኢቢሲ አመራርና ሰራተኞች አሻራቸውን ከሚያኖሩበት ስፍራ ላይ ወደ እናንተ ዜናዎችን እየመሩ ይቆያሉ። ጌታቸው፣ እንደሚታወቀው ያው በየዓመቱ በርካታ ችግኞች እየተተከሉ ይገኛሉ። ማህበረሰባችንም እንዲሁም ሰራተኛውም፣ ህፃኑም፣ አዋቂውም ሁሉም የአረንጓዴ አሻራ የማልበስ ስነ ስርዓቱን ባህል አድርጎታልና በርካታ ችግኞች ተተክለዋል። ከአመት አመት እድገቱ እያሳየ እንደሆነ ይታወቃል። ቀደም ሲል መግቢያችን ላይ እንደገለጽ ነው ጠቅላይ ሚኒስትር አብይ አህመድ ከነገ ወዲያ በይፋ የሚካሄደው የአንድ ጀንበር የ600 ሚሊዮን ችግኞችን የመትከል ስራ ህብረተሰቡ በነቂስ ወጥቶ እንዲተክል ጥሪ አስተላልፏልና እኛም ዛሬ በኢቢሲ የአረንጓዴ ቀን እዚሁ በኋላ ላይ እኔ እናንተም ወጥተን የምንተክል ይሆናል።
እውነት ነው። እንግዲህ አልጋነሽ፣ ሚዲያው የራሱ ትልቅ ሚና አለው። ኢቢሲም እንደ አንድ ትልቅ እና አንጋፋ ብሔራዊ የሚዲያ ተቋም ለእንደዚህ አይነት ብሔራዊ ጉዳዮች ቅድሚያ ሰጥቶ የሚሰራ ተቋም ነው። እንግዲህ የቤት ውስጥ አሻራ ያረፈባቸው አበቦችና እጽዋት እንደዚህ ከበውናል። በመስክ ደግሞ ባልደረቦቻችን ሰለሞን ኃይለ ኢየሱስና መታሰቢያ ደረጀ ራሳቸው ከአመራሮቹና ከባልደረቦች ሰራተኞች ጋር በመሆን አሻራቸውን አኑረው ዜናዎችን ከስፍራው ሊያቀብሉን በዝግጅት ላይ ነው የሚገኙት። በቀጥታ ወደ እነሱ እንምራችሁ፣ መቀጠል ትችላላችሁ።
እናመሰግናለን አልጋነሽና ጌታቸው። ጤና ይስጥልን የተወደዳችሁ በያላችሁበት እንደምንቆያችሁ። ዛሬ ታሪካዊ የኢቢሲ የአረንጓዴ አሻራ ቀን ነው። የአሻራ ዜናዎቻችን የኢቢሲ ከፍተኛ የስራ ኃላፊዎችና አመራሮች እንደዚሁም ሰራተኞች አሻራቸውን በሚያኖሩበት ስፍራ በቀጥታ ስርጭት ዜናዎችን እኔ ሰለሞን ኃይለ ኢየሱስና ባልደረባ የመታሰቢያ ደረጀ እየመራን ቆይታ እናደርጋለን። እንኳን አደረሰሽ መቲ።
እንኳን አብሮ እውነት ነው።
የተለየ ቀን ነው ብዬ ነው።
እንደ ሀገር እንግዲህ የፊታችን አርብ ነሐሴ 17 በአንድ ጀንበር ብቻ 600 ሚሊዮን ችግኞችን የመትከል እቅድ በሀገር አቀፍ ደረጃ ተይዟል። ያንን እቅድ እውን ለማድረግ ደግሞ በተለያዩ አጋጣሚዎች የተለያዩ ተቋማት የአረንጓዴ አሻራ መርሃ ግብርን እያከናወኑ ይገኛሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ በዛሬው ዕለት ሰራተኞቹን፣ አመራሮቹን አሰባስቦ እዚህ ሸጎሌ በሚገኘው ቅጥር ግቢ ውስጥ የተለያዩ ችግኞችን ከጠዋት ጀምሮ እየተከለ ነበር
ከጠዋት ጀምረን አሻራችን አኑረናል።
እውነት ነው። አሻራችንን እኛ ቀድመን አኑረናል። እንግዲህ ዛሬ ላይ ያየነውን ደግሞ ነገ በትልቁ ውጤቱንም ጭምር የምንመለከተው ነው። ዛሬ የምናስቀምጠው አሻራ ዛሬ ላይ ብቻ የሚቆም አይደለም። ነገ የሚመጣው ትውልድ ደግሞ የሚያየው የሚተላለፍ በትውልድ ሽግግር ውስጥ ጸንቶ የሚቆምን መሰረት ነው የምንጥለውና በዚህ ሂደት ውስጥ ተሳታፊ መሆን በራሱ ትልቅ እድል ነው።
ትልቅ እድል ነው። ትልቅ ታሪካዊ ቀን ነው ለኢትዮጵያም ለኢትዮጵያም ወዳጆችም። የኢቢሲ የአረንጓዴ አሻራ ቀን የአሻራ ዜናዎች ከዚህ እንደሚከተለው ትከታተላላችሁ። የተለያዩ መረጃዎችም አሉ። እንግዲህ የፊታችን አርብ 600 ሚሊዮን የአንድ ጀንበር የችግኝ ተከላ መርሃ ግብር በመላው ሀገሪቱ ይከናወናል። በዘንድሮ ዓመት እንግዲህ 40 ቢሊዮን ችግኝ በአጠቃላይ ኢትዮጵያውያን ይተክላሉ ተብሎ ይታሰባል። እስካሁን በጥቂት ዓመታቱ 32.5 ቢሊዮን ችግኞች ተተክለዋል። ቀጥታ ዜናዎችን እያጋራናችሁ እንቆይና ወደ በኋላ ላይ ሌሎች መረጃዎችም ይኖሩናል። ጠቅላይ ሚኒስትር አብይ አህመድ በሐዋሳ ታቦር ተራራ የችግኝ ተከላ መርሃ ግብር አካሄዱ። ጠቅላይ ሚኒስትር አብይ አህመድ፣ የክልሉ ርዕሰ መስተዳድር ደስታ ሌዳሞና ከፍተኛ የመንግስት የስራ ኃላፊዎች ከሐዋሳ ከተማ ነዋሪዎች ጋር በጋራ በመሆን ነው የአረንጓዴ አሻራቸውን ያሳረፉት።
ጠቅላይ ሚኒስትሩም እንደገለጹት በሀገሪቱ እያጋጠሙ ያለውን የመሬት መንሸራተት ለመከላከል ዛፍ መትከል እንደሚገባ ጠቁመዋል።
ያው Green Legacy አሁን ብዙ የምንናገርለት ጉዳይ አይመስለኝም። እያንዳንዱን ከተማ እየነካ ነው። እያንዳንዱን ጓሮ እየነካ ነው። እያንዳንዱ ሰው እየተገነዘበው ያለ ጉዳይ ይመስለኛል። ከዚህ ቀደም Green Legacy ሲባል፣ እንትከል ሲባል አቅለን አይተን ሊሆን ይችላል። አሁን ግን ዘንድሮ ብዙ ወገኖቻችን ወላጅ አልባ የሆኑት፣ ልጅ አልባ የሆኑት፣ ባል አልባ የሆኑት በመሬት መሸርሸር ምክንያት ነው። መሬት የሚሸረሸረው primarily ዛፍ ባለመትከል ነው። ዛፍ ከተከልን እና ተራሮች በዛፍ ከተያዙ አይናዱም። ዛፉ ከሌለ አፈሩ እየተበላ እየተበላ መጨረሻ የወገን ሕይወት ይቀጥፋል። ብዙ ቦታ ላይ ኢትዮጵያ ውስጥ እዚህ ሲዳማን ጨምሮ ይህ አደጋ አጋጥሞናል። መፍትሄው መትከል ነው። ኢትዮጵያ ሊተከልበት የሚገባ በጣም ሰፋፊ ቦታ አሁንም አለን። በቂ አይደለም የሰራነው። ከዚህ በላይ መስራት ይኖርብናል። ከሌሎች ሀገራት አንጻር የእኛ ስራ አስደማሚ ነው። ዘንድሮ 40 ቢሊዮን።
ጠቅላይ ሚኒስትር አብይ አህመድ ነሐሴ 17 ቀን 2016 ዓ.ም ለሚከናወነው የችግኝ ተከላ በቂ ዝግጅት የተደረገ ሲሆን ህብረተሰቡም ወጥቶ አረንጓዴ አሻራውን ያሳርፋል ብለዋል።
የሚቀጥለው አርብ 600 ሚሊዮን ችግኝ እንተክላለን ብለን አቅደን ጀምረናል። Georeference አለው። ችግኝ ተዘጋጅቷል። ቦታ ተለይቷል። በርካታ ቦታ ጉድጓድ ተቆፍረዋል። ኢትዮጵያውያን ይህችን ለማሳካት ምን ይጎለናል? እኛ ከዚህ በላይም እኮ እንችላለን። የምንችለው ሀገራችንን ስለምንወድ፣ የምንችለው በጋራ መቆም ስለምንችል፣ የምንችለው አሁን ካልዘራን፣ አሁን ካልሰራን፣ አሁን invest ካላደረግን ልጆቻችን የከፋ ችግር ውስጥ ስለሚገቡ። የ environment ጉዳይ ዓለም እየተነጋገረበት ነው። በንግግር ግን አይፈታም፣ በተግባር ነው አይፈታም። ብዙ ኮንፈረንስ፣ ብዙ ወሬ፣ ብዙ ስለዚያ ጉዳይ በመነጋገር ብቻ ሳይሆን ከምንናገረው ነገር በከፊልም ቢሆን አፈር ነክተን በመትከል መሆን አለበት። በየዓመቱ በ Green Legacy የሚደረግ ኮንፈረንስ ሲጀመር የመጀመሪያው ቀን እንኳን መሪዎች ችግኝ አይተክሉም። ስለ ችግኝ እያወሩ ችግኝ ሳይተክሉ ስብሰባ ጀምረው ችግኝ ሳይተክሉ አውርተው ይሄዳሉ። በዚያ መንገድ መፍትሄ አይመጣም። መፍትሄ ተግባር ነው። መፍትሄ ስራ ነው። መፍትሄ እየሰሩ፣ እየደከሙ፣ እየዘሩ ከዚያም ውጤትና harvest እያደረጉ መሄድ ነውና አርብ የሚኖረን የችግኝ ተከላ ትልቅ ድግስ ነው። ኢትዮጵያውያን ሴትና ወንድ ልጆች የሚሰባሰቡበት፣ ሙሽሮች የሚሰባሰቡበት፣ ቤተሰብ የሚሰበሰብበት፣ ቢዘንብ ፀሐይ ቢሆን ወጥተን በጋራ እየዘፈንን እየዘመርን ቡሄ እያልን ወያ ሆዬ እያልን ተክለን ተደስተን የምንገባበት መዝናኛ ቀናችን ነው። ለልጆቻችን ግን ትልቅ ትልቅ ስራ ነው እና እናሳካዋለን። ምንም ጥርጥር የለውም።
ባለፉት 5 ዓመታት በኢትዮጵያ የአረንጓዴ አሻራ መርሃ ግብር ሲከናወን ነበረ። በየዓመቱ በርከት ያለ ቁጥር ያለው ችግኝ እንግዲህ በተለያዩ የሀገሪቱ አካባቢዎች ላይ ሲተከል ነበረ። ይህ ደግሞ ስነ ምህዳሩን ከመጠበቅ ባለፈ የምግብ ዋስትናንም ለማረጋገጥ ትልቅ ፋይዳን የፈጠረ ሆኗል። ከዛ ባለፈ ደግሞ በዚህ ሂደት ውስጥ 1 ሚሊዮን ዜጎች የስራ እድል እንደተፈጠረላቸውም ይታመናልና ችግኝ ተከላን ስናስብ ዘርፈ ብዙ የሆነ ጠቀሜታውንም አብረን እናነሳለን።
ትክክል ነው። አካባቢንም ከመጠበቅ በዓለም አቀፍ ደረጃ እየደረሰ ያለውን የአየር ንብረት ለውጥ መዛባት ኢትዮጵያም እንደ ሀገር ብቻ ሳይሆን እንደ አህጉርና በዓለም አቀፍ ደረጃ ያላትን ተጽዕኖም ከፍ የምታደርግበት እንደሆነ ይታወቃል። በመጪው እንግዲህ ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኝ ተከላ መርሃ ግብር ላይ ሁሉም እንዲሳተፍ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የሁሉም ክልሎች ርዕሳነ መስተዳድሮችና የስራ ኃላፊዎች ጥሪ እያቀረቡ ይገኛሉ። በዋዜማው ላይ ነው ያለነው። እንግዲህ የኢትዮጵያ የአረንጓዴ አሻራ የኢቢሲ የአረንጓዴ አሻራ አንዱ አካል እንደመሆኑ መጠን የአሻራ ዜናዎቻችንም እዚህ ላይ ትኩረት አድርገው የሚቀጥሉ ነው የሚሆነው። ቀደም ሲል ያስተዋወቅናችሁን ዜና በተመለከተ ተስፋዬ ጫኔ ዝርዝሩን ይዟል።
በኢትዮጵያ ባለፉት ዓመታት በተከሰተው የደን ጭፍጨፋ ምክንያት የሀገሪቱ የደን ሽፋን በእጅጉ ተመናምኖ ቆይቷል። ይህ ደግሞ ከዓለም የአየር ንብረት ለውጥ ጋር ተያይዞ በተከሰቱ ችግሮች ምክንያት ኢትዮጵያም በእጅጉ ስትፈተንበት ቆይታለች። ኢትዮጵያ ከዚህ ዓለም አቀፍ ፈተና ራሷን ለመጠበቅ በሚል ባለፉት ዓመታት የአረንጓዴ አሻራ መርሃ ግብርን እንደ ሀገር ገቢራዊ እያደረገች ትገኛለች።
የ World Resource Institute ባጠናው ኢትዮጵያ ውስጥ ካላት የኢትዮጵያ ቆዳ ስፋት ወደ 54 ሚሊዮን ሄክታር መሬት የተራቆተ እንደሆነና ይሄ ደግሞ አንዱ የአረንጓዴ አሻራ ግብ የተራቆቱ መሬቶቻችንን የማዳን እና ያለንን ደን ደግሞ የመንከባከብ፣ ያለንን ደን ሽፋን የማሳደግ፣ የምግብ ዋስትናን የማረጋገጥ እነዚህን ዓላማዎች ይዞ የተነሳ ነው እና ከዚህ አንጻር በባለፉት ዓመታት በርካታ ስራዎች ተሰርተዋል።
ካሁን ፊት በነበረው ሂደት እንግዲህ ከ1.9 ቢሊዮን ሜትር ኪዩብ አፈር ወደ ወንዝ ወይም ደግሞ የሚሸረሸርበት ሁኔታ ነበር የነበረው። ይሄ በመሆኑ እንግዲህ የአፈር ንጥረ ነገሮች እየተሸረሸሩ የአፈር አሲዳማነትና የአፈር ለምነት የሚጎሳቆልበት ወይም ደግሞ ይህን እንደዚህ አይነት ችግሮች የሚመጡበት ሁኔታ የነበረው ማለት ነው። ይህንን የአረንጓዴ አሻራ መርሃ ግብራችንን እንደዚህ እያሻሻልን እየተከለን በምንመጣበት ጊዜ የአፈር መሸርሸር መከላትን ይቀንሳል ማለት ነው። የአፈር ጤንነቱ ለምነቱ ይሻሻላል ማለት ነው። ይሄ በሚሻሻልበት ጊዜ እንግዲህ ምርትና ምርታማነት በከፍተኛ ሁኔታ የሚጨምርበት ነው ማለት ነው።
ከኢቲቪ ዳጉ ዝግጅት ጋር ቆይታ ያደረጉት የስራ ኃላፊዎች እንደሚሉት በእጅጉ ተፈትኖና ተመናምኖ የነበረው የኢትዮጵያ የደን ሽፋን ባለፉት 5 ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር በርካታ አዎንታዊ ለውጦችን አስተናግዷል። በተለይ የማህበረሰቡ ግንዛቤ በየጊዜው እያደገ በመምጣቱ የደን ጭፍጨፋም እየቀነሰ ስለመምጣቱ አሃዛዊ መረጃዎች ያመለክታሉ።
የደን ጭፍጨፋችን በከፍተኛ ደረጃ ዝቅ እንዲል እንዲወርድ አድርጓል። ስለዚህ በማህበረሰቡ ላይ ትልቅ የአመለካከት ለውጥ አምጥቷል። በተጨባጭ ደግሞ በተግባር መሬት ላይ ይህን ያህል ከፍተኛ የደን ጭፍጨፋ የነበረባት ሀገር በጣም ዝቅ ወዳለ ወደ 27 ሺህ ሄክታር በአመት እንዲወርድ አድርጓል ማለት ነው።
በዘንድሮው የአረንጓዴ አሻራ መርሃ ግብርም በተለየ መልኩ ስነ ምህዳራዊና ሌሎች ጠቀሜታ ያላቸው ሀገር በቀል ችግኞች ትኩረት ተሰጥቷቸው እየተከናወነ ይገኛል።
40% የደንና የቀርከሃ ችግኞችን፣ ሌላው ደግሞ ዘርፈ ብዙ ጠቀሜታ ያላቸውን የከብት መኖ ሊሆን ይችላል፣ የፍራፍሬ ችግኞችን ሊሆን ይችላል። እነዚህ ላይ ትኩረት አድርገን እንስራ ተብሎ እቅድ በመያዝ ባለፉት በዚህ 7.5 ቢሊዮን ችግኝ ውስጥ 56%ቱ የዘርፈ ብዙ ጠቀሜታ ያላቸው ችግኞች ሲሆኑ ሌላው 44%ቱ እንግዲህ የደን ችግኞች ናቸው ማለት ነው።
በኢትዮጵያ በመጪው ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ዝግጅት እየተከናወነ ሲሆን እቅዱ ከሚኖረው ሀገራዊ ፋይዳ አንጻር ሁሉም ሊሳተፍበት እንደሚገባም ጥሪ ቀርቧል።
የቀጣዩን የአርብ የ600 ሚሊዮን ችግኝ ተከላ ሁላችንም ወጥተን በስኬት እንድናጠናቅቅ፣ በአጠቃላይ ግን የባለፉትን ዓመታት ጭምር ያለማናቸውን ተንከባክበን ለውጤት አድርሰን በነገ ትውልድ የማንወቀስ ትውልድ እንድንሆን እመኛለሁ።
በመጪው አርብ በሚከናወነው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብር ላይ በርካታ ኢትዮጵያውያን እንደሚሳተፉበት ይጠበቃል።
የተወደዳችሁ እንግዲህ የኢቢሲ አረንጓዴ አሻራ ታሪካዊ ቀን የአሻራ ዜናዎችን እዚህ የኢቢሲ ዋናው ቅጥር ግቢ ውስጥ በጠቅላላ ከጀርባ እንደምታዩት የኢቢሲ ሰራተኞች፣ ስራ አስፈጻሚው፣ ምክትል ስራ አስፈጻሚዎችና ሌሎችም የስራ ኃላፊዎች በየዘርፉ የአረንጓዴ አሻራ መርሃ ግብራቸውን እያካሄዱ የሚገኝበትን ልዩ ስነ ስርዓት እየተከታተላችሁ ትገኛላችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ብሔራዊ አጀንዳዎችን ፊት ለፊት በማምጣት በተለይ የተለያዩ ስራዎችን ሲሰራ ቆይቷል። ሀገራዊ ጥሪዎችን በተለይ የቅድሚያ ቅድሚያ በመስጠትም እየሰራባቸው ካሉ ጉዳዮች መካከል አንደኛው የአረንጓዴ አሻራ ይገኝበታል። መቲና እኔና አንቺ ጠዋት ካደረግነውም ጎን ለጎን ጀርባችን ላይ እንደሚያዩት ባልደረቦቻችን በአጠቃላይ የአረንጓዴ አሻራ መርሃ ግብር ስነ ስርዓቱን እዚህ ጊዜያዊ ስቱዲዮአችን እያካሄዱ ይገኛሉ።
ይሄ ትልቅ እድል ነው። ቀደም ሲል እንዳነሳነውም በተለይ ደግሞ ዛሬ ላይ ብቻ ሳይሆን ነገ ለሀገርም ለትውልድም የሚተርፍ አሻራን የማሳረፍ ሂደት ነውና በዚህ ውስጥ በርካታ ኢትዮጵያውያን ተሳትፈዋል። በነገራችን ላይ እስከዛሬ በነበረው ሂደት ከ20 ሚሊዮን በላይ ኢትዮጵያውያን ናቸው በአረንጓዴ አሻራ መርሃ ግብር ውስጥ ተሳትፎ ሲያደርጉ የነበረውና ዘንድሮም ተሳትፎ ተጠናክሮ እንደሚቀጥል ይጠበቃል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ደግሞ ብሔራዊ ጣቢያ ነው። ብሔራዊ ኃላፊነት አለበት። ማህበረሰብን የማገልገል ኃላፊነት አለበት። ስለዚህ በዚህ ሂደት ውስጥ የራሱ የሆነ አስተዋጽኦን እያበረከተ ነው የሚገኘው። የፊታችን አርብ 600 ሚሊየን ችግኞችን በአንድ ጀንበር ለመትከል እቅድ ተይዟልና ዛሬ ረቡዕ ላይ ነው የምንገኘው። ነገ ደግሞ አንድ ቀን አለ። ስለዚህ ከዛ አስቀድሞ የጀመረበትን ምክንያት በተለይ ለማህበረሰቡ ተጨማሪ መረጃዎችን የማጋራት ኃላፊነቱን ለመወጣት እንዲሁም ደግሞ ቀዳሚ የመረጃ ምንጭ ነው። ስለዚህ ያንንም ታሳቢ ባደረገ መልኩ የተለያዩ ሀገራዊ ስራዎችን ይሰራልና ያንን ታሳቢ ባደረገ መልኩ ነው ዛሬም ይሄ እየተካሄደ ያለው።
እንግዲህ የቀጥታ ስርጭታችን እዚህ የኢቢሲ የአረንጓዴ አሻራ ከሚካሄድበት ጊዜያዊ ስቱዲዮአችን በቀጥታ እያስተላለፍን እናንተም እየተከታተላችሁ ትገኛላችሁ። በርካታ እንግዶች ይኖራሉ። እኛም እዚህ የያዝናቸው እንደዚሁም ደግሞ ከዋናው ስቱዲዮ በቀጥታ እየተላለፈላቸው የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በነገራችን ላይ አዲስ አቀራረብ፣ አዲስ ይዘት፣ አዳዲስ ሀሳቦችን ይዞ በቅርቡ የሪፎርም ስራዎችን ለአድማጭ ተመልካቾቹ ይፋ ያደርጋል። ከዛ አስቀድሞ እንግዲህ ብሔራዊ ጥሪ የተደረገባቸውን የአረንጓዴ አሻራ መርሃ ግብሮች በኢቢሲ ቅጥር ግቢ ውስጥ የኢቢሲ የአረንጓዴ አሻራ ቀን ብሎ በልዩነት ዜናዎችን እያስኬደ ይገኛል። ባልደረባችን ወይ ደግሞ የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አብዱረህማን ሩፒ ከጎናችን ይገኛሉ።
በነገራችን ላይ ችግኝ ተክለው እየመጡ ነውና
ችግኝ ተክለው እየመጣ ነው። እንኳን አደረሰን። እጁ ላይ ራሱ ይታያል።
አዎ እውነት ነው።
የስራ ኃላፊን አንቱ አንተ ማለት ትንሽ ይከብዳል።
ያው አክብሮት ነው አንቱ ማለት።
እንኳን አደረሰ። እንግዲህ ኢቢሲ ያው አዲስ አቀራረብ፣ አዲስ ይዘት፣ አዲስ ሪፎርም ይዞ እየመጣ ነው። በቅርቡ እሱን ይፋ እናደርጋለን ተብሎ ይታሰባል። ዛሬ ደግሞ የኢቢሲ ልዩ የአረንጓዴ አሻራ ቀን ነው። የአሻራ ዜናዎች ላይ ነው ከአንተ ጋር የተገናኘ ነው። አላማው ምንድን ነው?
እንግዲህ ያው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ትልቅ ተቋም ነው። አንጋፋ ተቋም ነው። በአንጋፋነቱ ልክ አንጋፋ ተግባራትን መስራት ያስፈልጋል። ለዛ ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአረንጓዴ አሻራ ቅድሚያ እኛ እናኖረውና ከዛ ደግሞ በሀገሪቱ የተቀመጠው 600 ሚሊዮኑን ስንተክል ደግሞ ከዚሁ እንጀምር፣ ዛሬ ጀምረን ያው ከራሳችን እንጀምር ብለን ነው የጀመርነው። እዚህ ግቢያችን እነዚህ ትልቅ ዛፎችን ስታይ የምሰጥ ስሜት በጣም ለየት ይለኛል። በጣም በጣም እድሜ ጠገብ ዛፎች ነው እዚህ ውስጥ ያሉት እና ይህንን አይተን ደግሞ ሌሎች እነዚህን የሚተኩ ዛሬ ካላስቀመጥ ነው ነገ ተጠያቂ ነን። ከተጠያቂነት ለመውጣት እየሰራን እንገኛለን። አሻራችን አኑረናል ማለት ነው።
ጥሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ማህበራዊ ኃላፊነቱን በመወጣት ረገድ ትልልቅ ስራዎችን እየሰራ ነው ያለው። በተለይ የማህበረሰቡን ጥያቄዎች ወደ ሚዲያ በማምጣት እንዲሁም ደግሞ ከማህበረሰቡ ጋር አብሮ በመስራት 60 ሺህ መጽሐፍቶችን የማስረከቡንም ሂደት እናስታውሳለን እና ሰፊ ስራዎችን እየሰራ ነው። በአዳዲስ ማሻሻያዎችም እየመጣ ነውና ምን ዝግጅቶችን እንጠብቅ?
ጥሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በለውጥ ጎዳና ላይ ያለ ተቋም ነው። በለውጥ ጎዳና ላይ ስንል ማህበራዊ ኃላፊነትንም ስንወጣ በዛ ልክ መሆን አለበት። አንባቢያን የነገ ትውልድ አንባቢ ትውልድ እንዲፈጠር 60,000 መጽሐፍ 60ኛው ዓመት ስናከብር ለማህበረሰቡ እያበረከትን እንገኛለን። እየተሰራ ነው ማለት ነው። ሌላኛው የተለያዩ ማህበራዊ ኃላፊነትም እየተወጣ ይገኛል ተቋማችን። ለምሳሌ የምናስተምራቸው የምንረዳቸው ህጻናቶች አሉ። ሌላኛው አንዳንድ አካባቢዎች ላይ አደጋ በሚደርሱ ጊዜ እኛ ህዝብ ጋር ነን። ያንም ኃላፊነት እየተወጣ ነው። አሁንም የአረንጓዴ አሻራም እያኖርን ያለ ነው ኃላፊነት ስላለብን ነው። ከመዘገብ በዘለለ መልኩ እኛም በተግባር እናሳይ እያልን እንገኛለን። ሌላው ወደ ይዘት ስንመጣ ህዝቡ ከዚህ ትልቅ ተቋም ትልቅ ነገር ይጠብቃል። በዛ ልክ ነው እየተዘጋጀን ያለ ነው። የተለያዩ የሪፎርም ስራዎች እየተሰሩ ናቸው። የተለያዩ አዳዲስ format ኦች እየተሰሩ ናቸው። አዳዲስ አቀራረብን ይዘን እየመጣን እንገኛለን። በቅርብ ህዝቡ በቴሌቪዥን መስኮታቸው እያዩ ነው። አዳዲስ spot ኦችን እየመጣን ነው እያልን ያለ ነው እና በርካታ ዝግጅት አድርገናል። Specially በአዲስ አመት፣ በአዲስ አቀራረብ፣ በአዲስ format፣ በአዲስ መልክ እንመጣለን። ጋዜጠኞቻችን በየቦታው ያሉ ለዚህ ዝግጅት እያደረጉ ይገኛሉ።
እኛንም ጨምሮ።
አዎ፣ ምክንያቱም ኢቢሲ ወደ branch እንኳን ስንወስድ ወደ አራት አምስት ከማይበልጡ branch ነበር ያለውና አሁን እሱን እያሳደግን ነው። በቅርብ ቀናት ውስጥ ሁለት ስቱዲዮችን እናስመርቃለን። የአሶሳ ስቱዲዮ already ግንባታውን ጨርሰናል። የጅማ already እየተጠናቀቀ ነው። ሶዶ ላይም እየሰራን እንገኛለን። ሁሉም ቦታ አለን። በየቤቱ እንዳለን ሁሉም ቦታ ከሁሉም ቦታ ስለ ኢትዮጵያ እናወራለን ብለን እየተዘጋጀን ያለንበት ወቅት ስለሆነ በዛ ልክ ተዘጋጅተን እየሰራን እንገኛለን።
ግሩም ሀሳብ ነው። እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቤተሰቦች፣ ተከታታዮች፣ አድማጭ ተመልካቾች በቅርቡ ይዘን በምንመጣው አዳዲስ ይዘት የበለጠ ደግሞ ወደ ሕዝብ ተደራሽ እንደምንሆን ነው እኛም በሙሉ ልብነት የምንናገር። አብዱረህማን ሮቢ የኢቢሲ ምክትል ዋና ስራ አስፈጻሚ ስለነበረን ጊዜ በጣም እናመሰግናለን።
የቀረ ችግኝ ካለ መመለስ ይቻላል።
እኔ ችግኙን እቀጥላለሁ። እስካሁን አምስት ተክያለሁ። እናንተም ዜናውን ስትጨርሱ ሳትተክሉ እንዳትሄዱ።
እንቀጥላለን።
ጠዋት ጀምረናል፣ እንቀጥላለን። አሁንም እናመሰግናለን።
መልካም የተወደዳችሁ፣ እዚህ የኢቢሲ አረንጓዴ አሻራ መርሃ ግብር ከሚካሄድበት የአሻራ ዜናዎችን እየተከታተላችሁ ትገኛላችሁ። ባልደረባችን ቶማስ ኃይሉ በቀጥታ መስመራችን ስለ አጠቃላይ ዝግጅቱ በተመለከተ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኙ። ቶማስ መቀጠል ትችላለህ።
አመሰግናለሁ መታሰቢያና እንዲሁም ደግሞ ባልደረባችን ሰለሞን። እንግዲህ ቀደም ሲል እንዳላችሁት እናንተም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዛሬው ዕለት የአረንጓዴ ቀን እያከበረ ይገኛል። በዚሁ ሸጎሌ በሚገኘው ቅጥር ግቢ ውስጥ በርካታ የተቋሙ ሰራተኞች በተገኙበት የአረንጓዴ አሻራቸውን እያሳረፉ ይገኛሉ። እንደሚታወቀው እንግዲህ ከዚህ ቀደምም በዚሁ በአረንጓዴ አሻራ መርሃ ግብር በተካሄደባቸው ጊዜያት ሁሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የአረንጓዴ አሻራ መርሃ ግብር የማኖር ስነስርዓታቸውን እያከናወኑ እንደነበረ በተለያዩ ጊዜያት በዘገባዎቻችን ስናስቃኛችሁ እንደነበር ይታወቃል። እንግዲህ እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባዎችን፣ ዜናዎችን ወደ አድማጭ ተመልካቾቹ ከማድረስ በዘለለ እንደዚህ ሀገራዊ አጀንዳዎች፣ ሀገራዊ ጉዳዮች ሲመጡም በንቃት የመሳተፍ ልምድ እንዳለው ይታወቃል። በዛሬው ዕለትም ታዲያ ይኸው ነው እየተካሄደ ያለው። እንግዲህ ዞር ዞር እያለን ደግሞ በዚሁ በአረንጓዴ አሻራ መርሃ ግብር በማኖር ስነስርዓቱ ላይ እየተሳተፉ የሚገኙ ጋዜጠኞቻችን እንዲሁም የተቋሙ ሰራተኞችን የምናስቃኛቸው እንዲሁም ደግሞ የምናናግራቸው ይሆናል። እሺ ባልደረባችን እንዴት ነህ? እዚህ ጋር አጠገቤ ደግሞ ጌታቸው ይገኛል። በነገራችን ላይ በግብርና ዜናዎቹ በጣም ታውቁታላችሁ። እንግዲህ አረንጓዴ አሻራም ከዚህ ከግብርና ጋር የሚያያዝ ነው። እንዲሁም ደግሞ ከአካባቢ ጥበቃ ጋር በጣም የሚያያዝ ነው። ልምድም ያለው ጋዜጠኛ ነው። እንኳን ያደረሰ። በነገራችን ላይ ለቀኑ መጀመሪያ
እንኳን አብሮ አደረሰን። እንግዲህ ዘንድሮ ለሁለተኛ ጊዜ ነው እዚህ ግቢ እየተከልን ያለ ነው። በጣም አመሰግናለሁ።
እንግዲህ የአረንጓዴ አሻራ መርሃ ግብሩን በተለያዩ ጊዜያት እንሳተፋለን። የዘንድሮም ደግሞ ይኸው በዛሬው ዕለት እየተከናወነ ነውና የአንተ ስሜት ምን ይመስላል? እንዲሁም ደግሞ ከግብርና ጋር የሚያያዝም ጉዳይ ስላለው እስኪ
እንግዲህ እኛ የግብርና ስራን እየዘገብን እየተከልን በየማሳው ሁላ እየሰራን ነው ያለ ነው። ከዛ ባለፈ እንግዲህ ኢቢሲ እንደ ተቋም ጋዜጠኞቹ፣ ባለሙያዎቹ በመትከላቸው ትልቅ ደስታ ይሰጣል። ችግኝ መትከል በነገራችን ላይ ያው ብዙ ነገር ነው። ሀገርን መትከል ነው፣ ልጅህን መትከል ነው፣ ብዙ ነገሮችን ነውና ለችግኝ ያለኝ አመለካከት በዚህ አጋጣሚ በጣም ለየት ያለ ነው። ከመትከል ባለፈ ይቺ ችግኝ ከተከልኳት በኋላ የእኔ ችግኝ ናት፣ ማሳደግ አለብኝ። ፍሬ ስትሰጥ ማየትም ደስ ይላልና እንደዚህ ከኛ ሰራተኞች ጋር ከኛ አለቆች ጋር አብረን በመትከላችን እጅግ በጣም ደስ ይለናል። ከመትከል ባለፈ ግን እነዚህ ችግኞች ለፍሬ እንዲበቁ በየጊዜው መንከባከብ አለብን። ለዚህ ደግሞ ቅርብ መሆኑ ደስ ይላል ማለት ነው።
ጌታቸው በጣም እናመሰግናለን። በነገራችን ላይ ተመልካቾቻችን ቀደም ሲል ጌታቸው እንዳለው ነው ብዙ ጊዜ ይተከላሉ፣ ነገር ግን መንከባከቡ እንዲሁም ደግሞ ዞር ብሎ የማየቱ ትልቅ ችግር ያለ ይመስለኛል። ጌታቸው የሚያደርገው ይህንን ይመስለኛል። እንግዲህ የሸጎሌ ያለው ቅጥር ግቢያችን ለችግኝ ተከላ እንዲሁም ደግሞ ለአረንጓዴ ልማቱ በጣም የተመቸ ነው። በየዓመቱም ስናከናውን ይህንኑ ታሳቢ ያደረገ ነው። እዚህ ጋር አጠገባችን ደግሞ ቅድስት ትገኛለች። የኮርፖሬሽን ሰራተኛ ናት። ቅድስት እየተከልሽን ያገኘንሽ ምን ተሰማሽ? ያለውን መርሃ ግብርን አጠር አድርገሽ ንገሪኝ።
አመሰግናለሁ። ዛሬ አሻራችንን ለትውልዳችን አሳርፈናል። ለቀጣይ ትውልድ የሚያኮራ ደስ የሚያሰኝ ስራን የሰራ ነው። በጣም ደስ ብሎናል። ተሳትፏችንም ጥሩ ነበረ። ገና እንተክላለን። ይሄ መጀመሪያችን ነው። ከዚህ በኋላ ደግሞ በሰፊው ለትውልድ አሻራችንን እናኖራለን ብለን እንጠብቃለን። በጣም ደስ ብሎኛል። ብዙ ተክላለሁ። እንደተባለውም አንድ ሰው እስከ 40 ድረስ የመትከል ኃላፊነት አለበትና ያንን ኃላፊነታችንን እዚህ ብቻ ሳይሆን በተለያዩ ቦታዎች እየሄድን የምንተክል ነው የሚሆነው ማለት ነው።
በጣም አመሰግናለሁ ቅድስት፣ መልካም ተከላ። እንግዲህ ተመልካቾቻችን ቀደም ሲል እንዳልነው ኢትዮጵያ ብሮድካስቲንግ ኮርፖሬሽን የዚህ የአረንጓዴ አሻራ መርሃ ግብሮችን በተለያዩ ቦታዎች ላይ እየደረሰ እንዲሁም ደግሞ በዘገባዎቹ እያስቃኛችሁ እንደሚገኝ ይታወቃል። የፊታችን አርብ ወይም ደግሞ በ17 ደግሞ 600 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር ይካሄዳል። እዚህ አጠገቤ ደግሞ የኮርፖሬሽናችን ዋና ስራ አስፈጻሚ አረንጓዴ አሻራቸውን እያኖሩ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ የምናደርግ ይሆናል። አቶ ጌትነት ታደሰ በጣም እናመሰግናለን። የዛሬው መርሃ ግብር ምንድን ነው የሚለየው? እዚህ መርሃ ግብራችን መሳተፋችንስ አንድምታው ምን ይመስላል?
እንግዲህ ዛሬ አረንጓዴ ኢቢሲ አረንጓዴ ብለን ነው የጀመርነው። ኢቢሲ አረንጓዴ ወይም ደግሞ አረንጓዴ ዜናዎች፣ የአሻራ ዜናዎችን ብለን እየሰራን ያለ ነው። ይሄ ዋናው የተለየ የሚያደርገው ምንድን ነው? እንግዲህ ከነገ ቀጥሎ በሚኖረው ቀን ላይ በጣም ትልቅ ስራ በመላ ሀገሪቱ የሚከናወን ነው የሚሆነው። 600 ሚሊዮን ችግኞችን በአንድ ጀንበር እንተክላለን።
ይሄ በእርግጥ አዲስ ነገር አይደለም። ቁጥሩ ካለፈው ጊዜ ከፍ ያለ ነው። ግን ደግሞ ባለፉት ጊዜያት ውስጥ በስፋት እየሰራንበት የመጣን መላ ኢትዮጵያን ከዳር ዳር እየተንቀሳቀሱ ያሉበት ነው። የዛሬው መርሃ ግብር ለየት የሚለው እንግዲህ ኢቢሲ ዜናን ከመዘገብ ባሻገር፣ ከዜና ባሻገር በእንደዚህ አይነት መሰል ፕሮግራሞች ደግሞ ሰራተኞቹ ከ2400 በላይ ሰራተኞች አሉ። እዚህ በማዕከል የሚገኙ ሰራተኞች እንደምታየው አካባቢው በጣም green ነው። እዚህ ቦታ ላይ ደግሞ አረንጓዴ አሻራችንን እያስቀመጥን ያለ ነው። ከዜና ባሻገር ጋዜጠኞች በእንደዚህ አይነት ሀገራዊ ሁኔታ ላይ መሳተፍ አለባቸው በሚል እየሰራን ያለ ነው።
በነገራችን ላይ ጌች፣ የፊታችን አርብ ደግሞ በተለያዩ ቦታዎች ላይ ጋዜጠኞቻችን እናሰማራለን።
በመላ ሀገሪቱ በተለይ የዘንድሮ ለየት የሚለው እንግዲህ የሚታወቁ የራሳቸው coordinate ያላቸው በታወቀ ቦታ ላይ ነው እነዚህ 600 ሚሊዮን ችግኞች የሚተከሉት። ይህንን ለማድረግ በመላ ሀገራችን በሚገኙ ክልሎች ላይ ጋዜጠኞቻችን ተሰማርተዋል። ከጠዋቱ ጀምሮ እንግዲህ እስከ ምሽት ድረስ ፕሮግራሙ እስከሚጠናቀቅ ድረስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ፣ በስድስቱም ቻናሎቹ የቴሌቪዥን እንዲሁም ደግሞ በሬዲዮ ቻናሎቹ ለአድማጭ ተመልካቾች መረጃውን የሚያደርስ ይሆናል ማለት ነው። ቀድመን ዛሬ ይህንን ያደረግንበትም አንዱ ለአርቡ ዝግጅት ያለንን ዝግጅት ለማሳየት እንዲሁም ደግሞ ሰው ዝግጅት እንዲያደርግ ለማሳሰብ ጭምር ነው።
በነገራችን ላይ ካገኘው ካይቀር ጌች፣ በአዲሱ format ም ደግሞ የተለያዩ ማስታወቂያዎችን እያስነገርን ነው ሰሞኑ። የተያያዙ ጉዳዮች ምን ይመስላሉ? በእነዚህ ጉዳዮች ላይ ጨምሮ በሌሎች ጉዳዮች ላይ ምን ነገሮችን ይዘናል? ተመልካቾቻችን ምን ይጠብቁ?
እንግዲህ ኢቢሲ ወደ ይዘት ብለን ጀምረናል። ኢቢሲ ወደ ይዘት ብለን ስንጀምር እንደምታውቀው እዚህ ሸጎሌ ላይ በክቡር ጠቅላይ ሚኒስትራችን አማካኝነት በጣም ዘመናዊ የሚዲያ complex ተገንብቷል። ይሄ ዘመናዊ የሚዲያ complex ብዙ ሊያወዳድረን የሚችል፣ ብዙ ሊያሰራን የሚችል፣ በሌሎች ሀገራት ላይ እያየን ስንቀናበት የነበረው፣ እንደው በኖረን ብለን ስንመኘው የነበረ የሚዲያ complex ነው እንደ ባለሙያ። ስለዚህ ይሄንን infrastructure ይዘን በመጪው አዲስ ዓመት አዳዲስ የይዘትና የአቀራረብ format ኦችን አዘጋጅተናል። እዚህ ባሉት አንጋፋና ልምድ ያላቸው ጋዜጠኞች ብቻ ሳይሆን ወጣት ጋዜጠኞች፣ ባለሙያዎች ወደ ተቋማችን እየተቀላቀሉ ነው ያሉት። እንዲሁም ደግሞ አንጋፋዎቹ በተለይ በኪነ ጥበብ ዘርፉ ላይ በጣም ልምድ ያላቸው ሰዎች ወደ ኢቢሲ መጥተው ከኢቢሲ ስራዎች ጋር በመስኮቶቻችን የሚገለጡበት ዓመት ስለሆነ 2017 ለእኛ 90 60 25 ብለን እየሰራን ያለ ነው። የኢትዮጵያ ሬዲዮ 90 ዓመት ይሻገራል። የኢትዮጵያ የቴሌቪዥን ታሪክ 60 ዓመቱ የሚሞላው በሚቀጥለው ዓመት ነው። እንዲሁም ደግሞ ኤፍኤም በሀገራችን ከጀመረ ስራ 25ኛ ዓመቱ ስለሆነ አድማጭ ተመልካቹ እንዲጠብቀን፣ የተለመደ አስተያየቱ እንዲሰጠን አብረን እንድንጓዝ ነው ጥሪ የምናደርገው።
በጣም አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ፣ በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ እኛም በፊታችን 17 ወይም ደግሞ አርብ የሚከናወነውን ሀገራዊ የአረንጓዴ አሻራ መርሃ ግብር ለተመልካቾቻችን ለእናንተ የምናጋራቸው ይሆናል። ወደ መቲና ሶል ልመልሳችሁ።
እናመሰግናለን ቶማስ። እንግዲህ ከቃለ መጠይቁ ጎን ለጎን አንተም የራስህን አሻራ እንደምታኖር ተስፋ እናደርጋለን። ኢቲቪ አራት ማዕዘን ዛሬ በአሻራ ዜናዎች በልዩ አቀራረብና በልዩ ይዘት ከተመልካቾቹ ጋር ቆይታ እያደረገ ይገናኛል። ከዋናው ስቱዲዮ በተጨማሪ እንግዲህ ዛሬ የኢቢሲ ሰራተኞችና አመራሮች እዚህ የሸጎሌ ግቢ ውስጥ አሻራቸውን እያኖሩ ነው የሚገኘው። የፊታችን አርብ 600 ሚሊዮን ችግኞችን በአንድ ጀንበር ለመትከል እቅድ ተይዟል። የዛ አካል የሆነ የአረንጓዴ አሻራ የኢቢሲ ማለት ነው እየተከናወነ ነው የሚገኘው። ከማለዳ
የአሻራ ዜናዎቻችንን በቀጥታ እየተከታተላችሁ ትገኛላችሁ። በነቂስ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞች ከ2400 በላይ ሰራተኞች አሉ። ዛሬ እዚህ ጀርባችን ላይ አሻራቸውን እያሳረፉ ይገኛሉ።
በነገራችን ላይ የትንሿን ኢትዮጵያ የምናይበት ነው ማለት
ነው። ምንም ጥርጥር የለውም። ከሁሉም የሀገራችን አካባቢዎች ተሰባስበን ያው ሚዲያውን የምንመራ ሰዎች እንደ መሰባሰባችን መጠን ማለት ነው። ትክክል ነው። የአረንጓዴ አሻራ ዜናችን ይቀጥላል። ከአፍታ ቆይታ በኋላ እኔ ሰለሞን ኃይለ ኢየሱስና መታሰቢያ ደረጀ ከእናንተ ጋር የምንገናኝ ይሆናል። አሁን ወደ ዋናው ስቱዲዮ እንመልሳችሁና አልጋነሽና ጌታቸው ይጠብቋችኋል።
ሰለሞን ኃይለ ኢየሱስ እንዲሁም መታሰቢያ ደረጀ ባልደረቦቻችን በቦታው ተገኝተው እንግዲህ ማን ያርዳ የቀበረ ማን ያውጋ የነበረ እንዲሉ በቦታው አሻራቸውን ጭምር እያኖሩ ነው መረጃዎችን ሲያደርሱን የነበረው። ከልብ እናመሰግናለን። እነሱ ወደ እነሱ ወደ ኋላ ላይ ደግሞ እንመለሳለን። እንግዲህ አረንጓዴ አሻራ ሲባል ለምለምና ለም ምድርን የመፍጠር፣ አረንጓዴ ባህልን የመትከል ትልቅ ታሪካዊ ኃላፊነት ነው። የዚህ ታሪካዊ ኃላፊነት ፈርቀዳጅ ሆኖ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እዚህ በሚገኝበት የሸጎሌ ዋናው ቅጥር ግቢው የአረንጓዴ ቀንን ዛሬ በልዩ ሁኔታ በዜናም በተግባርም እያከበረ ነው የሚገኘው።
አዎ፣ በጣም ነው ደስ የሚለው። ስንከታተለው እንደነበረው ከኢቢሲ ዋና ስራ አስፈጻሚ ከአቶ ጌትነት ታደሰ ጀምሮ ሁሉም በየደረጃው ያለው አሰራር በቦታው ተገኝቶ ጭቃ ነው ቦታው፣ ግን በጣም ደስ ይላል። ታሪክም ነውና አሻራቸውን አኑሯል። በኋላ ላይ ጌታቸውን እናንተም ግዴታችን እንወጣለን።
ምንም ጥያቄ የለውም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚገኝበት ይሄ ሸጎሌ ግቢ በጣም በርካታ ስነ ምህዳርን በአንድ አካቶ የያዘ ግሩም ተፈጥሮ ያለው ግቢ ነው። እንግዲህ በግቢው ውስጥ የወተት ላሞችን ጨምሮ፣ የንብ ቀፎችን ጨምሮ፣ የከንጦጦ ተራራ የሚንቆረቆረውና በዚህ በጉለሌ ፓርክ ስር የሚያልፈውን ወንዝ በመግራት ጭምር ግቢው ውስጥ ሐይቅ መፍጠር የተቻለበት ትልቅ ማሳያ መሆን የሚችል የከተማ ግብርና ስንል በተግባር ማሳየት ጭምር የምንችልበት ትልቅ ግቢ ነው። በዚህ ግቢ ውስጥ እንግዲህ ትልቅ ህብር ያላቸውና ረጅም ጊዜያትን ያስቆጠሩ ዛፎችን ጨምሮ በርካታ ተፈጥሯዊ ሁኔታዎች በአንድ የተካተቱበት እንደመሆኑ መጠን ይህንን ግቢ የማልማት ሂደትም የኔ ነው በሚል ሰራተኞችና አመራሮች ዛሬ የአረንጓዴ ቀንን በልዩ ሁኔታ እያከበሩ ነው የሚገኙት። ከነገ በስቲያ በአንድ ጀንበር 600 ሚሊዮን ችግኞችን በሀገር አቀፍ ደረጃ የመትከል ትልቅ ሀገራዊ አደራ አለ። ይህን አደራ ሁሉም የህብረተሰብ ክፍል በያለበት ሆኖ በነቂስ ወጥቶ እንደሚተገብረው ትልቅ እምነት አለን። የዚህ አካል የሆነውን የአረንጓዴ ቀን ነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን እያከበረ የሚገኘው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደ አንጋፋ ብሔራዊ የሚዲያ ተቋምነቱ በጣም በርካታ ቻናሎችን በስሩ የያዘ ነው። ይህን የምትከታተሉትን የኢትዮጵያ ቴሌቪዥን የዜና ቻናልን ጨምሮ ኢቢሲ፣ ኢቲቪ መዝናኛ፣ ኢቲቪ አፋን ኦሮሞ፣ ኢቲቪ ቋንቋዎች፣ ኤፍኤም 104.7 በእንግሊዝኛና በሌሎች ቋንቋዎች የሚተላለፉበት፣ ኤፍኤም አዲስ 97.1 አዲስ አበባን ጨምሮ በመላው ሀገሪቱ በተለያዩ የመገናኛ አማራጮች የሚደርስ የኤፍኤም ሬዲዮ ጣቢያ ነው። ፈርቀዳጅ ነው። በኤፍኤም የሬዲዮ ታሪክ ውስጥም ደግሞ በሀገራችን የመጀመሪያው ነው። የኢትዮጵያ ሬዲዮ አንጋፋው በሀገራችን ያሉ ጋዜጠኞችን በማብቀል ስመጥርና ፈርቀዳጅ የሆነው የሬዲዮ ጣቢያም የዚሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አካል ነው። የነዚህ ሰራተኞችና አመራሮች ናቸው ይሄን የአረንጓዴ ቀን በዚህ በሸጎሌ ግቢ ውስጥ ያከበሩት።
እውነት ነው።
ከአፍታ በኋላ ስንመለስ ደግሞ በጌዲዮ ዞን የወናጎ ወረዳ ቱማጫ ተጭርቻ ነዋሪ የሆኑት አርሶ አደር በአካባቢው በጠቅላይ ሚኒስትር አብይ አህመድ የተተከሉ ችግኞችን በመንከባከብ እያደረጉ ያለውን እንቅስቃሴ እናስቃኛቸዋለን።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ።
አለብን፣ መለማመድ አለብን። Green ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የአቅርቦት ለማሟላት የምናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ሕዝብ እንደ ባህል ቢለማመደው ጥሩ ነው። ችግኝ መትከል ደስ ይላል። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል፣ የምንንከባከብ፣ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። እኛ አሻራ ለማሳረፍ፣ ታሪክ ለመስራት በጋራ ከቆምን ኢትዮጵያ ለሁላችን የምትበቃ፣ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ።
የኢቢሲ አረንጓዴ ቀን የአሻራ ዜናዎችን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። እንደዚህ የአረንጓዴ አሻራ መርሃ ግብርን በተመለከተ ደግሞ ተጨማሪ መረጃዎችን እንደዚሁ እየተጋራን እንቆያለን። በመስክ ላይ ሰለሞንና መታሰቢያ ከእንግዶች ጋር ጠብቀውን ነበር። እዚህ ስቱዲዮአችንም እንግዶችን ይዘናል። ተጨማሪ ማብራሪያዎችን እየሰጡን ቆይታ ያደርጋሉ። ዶክተር መለሰ ማሪዮ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር፣ እንዲሁም ደግሞ አርቲስት ሚካኤል ነጋሳ ለ4 ተከታታይ ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብሮች አርቲስቶችንና ተጽዕኖ ፈጣሪ ሰዎችን ያስተባበሩና የ Green Wave Initiative መስራች ናቸው። ተጨማሪ መረጃዎችን እየሰጡን ቆይታ ያደርጋሉ። እንግዲህ የአረንጓዴ አሻራ ዜናዎችም ጭምር እጃችን ላይ ስላሉ እነሱን እንከታተላለን። በመስክ ላይ የሚገኙት መታሰቢያ ደረጀና ሰለሞን ኃይለ ኢየሱስን በዚሁ እናሰናብታቸው፣ ያለንም ጊዜ ስለሚገደበን ማለት ነው። ሰለሞንና መታሰቢያ ለነበራችሁ ቆይታ ሁሉ ከልብ እናመሰግናለን። በዛው እንግዲህ አረንጓዴ አሻራችሁን አኑራችሁ ወደ ቢሮ እንደምትመለሱ እንገምት።
መልካም ተመልካቾቻችን፣ የኢቢሲ አረንጓዴ ቀን ነው ዛሬ። የአሻራ ዜናዎቻችን ይቀጥላሉ። ቀደም ሲል ጌታቸው እንዳስተዋወቃችሁ እንግዶች አሉን ስቱዲዮ። ወደ ዜናዎቻችን እናልፋለን። የደቡብ ኢትዮጵያ ክልል አርብ ነሐሴ 17 ቀን 2016 ዓ.ም በሀገር አቀፍ ደረጃ በአንድ ጀንበር ለሚከናወነው የችግኝ ተከላ መርሃ ግብር ዝግጅት ማጠናቀቁን አስታውቋል። የክልሉ ኮሚኒኬሽን ቢሮ ኃላፊ ሰናይት ሰለሞንም የተከላ ቦታ ልየታ፣ የጉድጓድ ቁፋሮና የችግኝ ዝግጅት ስራዎች በበቂ ሁኔታ መጠናቀቃቸውን ገልጿል። የደን፣ የፍራፍሬ፣ የውበትና የጥላ ዛፎች ለተከላ መዘጋጀታቸውንም እንዲሁ ነው የገለጹት። በተለያዩ 553 ቦታዎች ተከላው እንደሚከናወን የገለጹት ወይዘሮ ሰናይት ከ3944 ሄክታር በላይ መሬት በችግኝ ተከላው እንደሚሸፈንም ነው የገለጹት።
በጂኦፖርታል የመረጃ ስርዓት ቦታዎች ላይ ሆነው ሪፖርት ለሚያቀርቡ ባለሙያዎች ስምሪት መሰጠቱንም እንደዚሁ ጠቅሰዋል። በተከላው እንግዲህ ከ2.2 ሚሊዮን በላይ ሕዝብ እንደሚሳተፍ መናገራቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል። በክልሉ በአንድ ጀንበር 55 ሚሊዮን ችግኞች ለተከላ መዘጋጀታቸውንም ሁሉም የህብረተሰብ ክፍልን በነቂስ በመውጣት የተከላው አካል እንዲሆንና የነቃ ተሳትፎ እንዲያደርግም በዚሁ ጥሪያቸውን አቅርበዋል። የክልሉ ሕዝብ በመጪው ነሐሴ 17 በሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በንቃት እንዲሳተፍ የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ ጥሪ አቅርበዋል። ርዕሰ መስተዳድሩ የአረንጓዴ አሻራ መርሃ ግብር የምግብ ሉዓላዊነትን በማረጋገጥ ከድህነትና ከተረጅነት ለመውጣት የሚደረገውን ጥረት የሚያጠናክርና ሁለንተናዊ ጠቀሜታ ያለው መሆኑን ገልጸዋል።
በክልሉ የአረንጓዴ አሻራ መርሃ ግብር በተገቢው መንገድ ተጠናክሮ መቀጠሉን ጠቅሰው ለዚህም በክልሉ በዘንድሮ ዓመት ለመትከል ከታቀደው 2.5 ሚሊዮን ችግኝ መካከልም ከ1.3 ሚሊዮን በላይ የሚሆነው መተከሉን እንደዚሁ ተናግረዋል።
የጠቅላይ ሚኒስትር አብይ አህመድን የአንድ ጀንበር 600 ሚሊዮን ችግኝ የተከላ ጥሪ ተከትሎ ነሐሴ 17 ቀን በክልሉ ለሚካሄደው የችግኝ ተከላ መርሃ ግብር አስፈላጊው ዝግጅት ሁሉ መጠናቀቁ ነው የተገለጸው። የክልሉ ሕዝብ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በሚካሄደው በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ስኬታማነት ሁሉም የበኩሉን መወጣት አስፈላጊ መሆኑን መናገራቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል።
እስኪ አሁን ደግሞ በቀጥታ ከሀረር እንነሳና ወደ ትግራይ እናምራ። ነገ እንግዲህ አሸንዳ ነው። የአሸንዳ ሴቶች ለሴቶች ክብርና ለብሩህ ተስፋ በሚል መሪ ቃል ነሐሴ 16 ቀን የሚከበረውን የአሸንዳ በዓል ምክንያት በማድረግ በትግራይ ክልል ጊዜያዊ አስተዳደር ባህልና ቱሪዝም ቢሮ አዘጋጅነት በአጼ ዮሐንስ ቤተ መንግስት ግቢ የችግኝ ተከላ ስነ ስርዓት ተካሂዷል። የችግኝ ተከላው በታሪካዊው የአጼ ዮሐንስ ቤተ መንግስት ግቢ መከናወኑ ታሪካዊ ቅርሱን ከመጠበቅ ባለፈ ለክልሉ የቱሪዝም እድገት የጎላ አስተዋጽኦ እንደሚኖረው ተነግሮለታል።
በትግራይ ክልል ጊዜያዊ አስተዳደር የባህልና ቱሪዝም ቢሮ ኃላፊ ዶክተር አጽብሃ ገብረ እግዚአብሔር የችግኝ ተከላ ዋና ዓላማ ተፈጥሮን በመንከባከብ ለሴቶች ያለንን ክብር የምንገልጽበት በመሆኑ ለአሸንዳ በዓል ልዩ ትርጉም እንዳለው ገልጸዋል።
ታሪካዊ ቦታ ነው። በታሪካዊ ቦታ ላይ እኛ ደግሞ እንደ ባህልና ቱሪዝም ታሪካዊ ቦታዎችን ለጎብኚ ውብ እንዲሆኑ ተፈጥሯቸው ጠብቀን የቅርሳቸውን ተንከባክበን ህንጾችንም ቀጣይነታቸው አረጋግጠን ለቱሪስት ምቹ የሆነ ለባለቤት ለእኛ ለራሳችንም እዚህ መጥተን ደስተኞች ሆነን ጥሩ ነገር አይተን ጥሩ ነገር ሰምተን ታሪክ ተምረን ዘመን አድንቀን ያን ዘመን ምን አይነት ዘመን እንደነበረ የአፄ ዮሐንስ ዘመን ያው ይታወቃልና፣ ስለዚህ ጥለውልን ያለፉ ቅርስ የመንከባከብ እሴት መጨመር ነው ይህንን ፕሮግራም ማለት ነው።
ተመልካቾቻችን በመከታተል ላይ የምትገኙት የአረንጓዴ አሻራን ምክንያት በማድረግ ነሐሴ 17 በይፋ በአንድ ጀንበር 600 ሚሊዮን የሚቸገኝ የአንድ ጀንበር የችግኝ ተከላ መርሃ ግብሩን አስመልክተን ኢቢሲ ዛሬ በልዩ ዘገባ ነው ከእናንተ ጋር የሚቆየው። ቀደም ሲል እንዳስተዋወቅናቸው እዚህ ስቱዲዮ እንግዶች ጋብዘናል። በአረንጓዴ አሻራ መርሃ ግብሩ ዙሪያ ተጨማሪ መረጃዎችን የሚሰጡን እንግዶቻችን እናመሰግናለን። እስቲ መጀመሪያ ወደ ዶክተር መለሰ ልሂድና እስቲ የፊታችን አርብ ነሐሴ 17 2016 ዓ.ም ማለት ነው በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል እቅድ ተይዟልና ይህ አይነት ንቅናቄ ፋይዳው እንዴት ነው የሚገለጸው?
በጣም አመሰግናለሁ። አንደኛው ፋይዳው ከፍተኛ የአካባቢ ተነሳሽነት ነው። ምናልባት በአይነቱ የተለየ ነው። ይሄ በዓለም ላይ ትላልቅ ስራዎች ከሚሰሩት እኔ እንደ ባለሙያም እና ያው እንደምናውቀው generally ትልቁ ፋይዳ ያለው ይሄ የአካባቢ ጥበቃ ስራ ነው ማለት ነው። ማለት ነገ የምናያቸው የኢትዮጵያ ወንዞች፣ ተራሮቿ፣ እንደገና ደግሞ ደኖቿ እና አጠቃላይ የኢትዮጵያ ስርዓተ ምህዳሩ ጤናማ ሆኖ የምናይበት ነው ማለት ነው። ከዛ አንጻር አንደኛ ፋይዳው ብለን ስናስብ አካባቢያዊ ፋይዳ ነው ያለው። የብዝሃ ሕይወት ሀብቶች እንዲበዙ እንስሳት፣ እጽዋት፣ ደቂቅ አካላት የምንላቸው አሉ። እነርሱ እንዲበዙ አንዱ ምክንያት የሚሆንበት ነው ማለት ነው። ቅድምም በዜናም እናንተ ስታሰራጩ እንደነበረ በዓለም ላይ ዛሬ በዛሬው ጊዜ ማለት ነው እና ሶስትዮሽ ታላላቅ አደጋዎች ወይም triple crisis የሚባሉ አሉ በዓለም ላይ ማለት ነው። አንደኛው የአየር ንብረት ለውጥ ነው፣ climate change የምንለው ማለት ነው። ሁለተኛ ደግሞ pollution ወይ ብክለት የምንለው ነው ማለት ነው። እና ሶስተኛ የብዝሃ ሕይወት ጥፋት ነው ማለት ነው። እና ስለዚህ አሁን ደን በምንተክልበት ዛፎችን በምንተክልበት ሰዓትና ጊዜ እነዚህ ዓለምን እያናወጡ ነውጥ እያመጡ ያሉ crisis የተባሉ አደገኛ ነገሮች እነርሱ እንዲቀንሱ የሚደረግበት ነው ማለት ነው። ከዛ ከአካባቢ አንጻር ጠቀሜታው ብዙ ነው። እሱ ብቻ ሳይሆን ስርዓተ ምህዳራዊ አገልግሎት ደግሞ የተሻለ ይሆናል። ለምሳሌ ዛፍ ተከልን ማለት ንጹህ አየር አገኘን ማለት ነው። ዛፍ ተከልን ማለት ጤናማ፣ ቅድም ስነገርም ነበረና ጤናማ አፈር አለ ማለት ነው። ጤናማ አፈር አለ ማለት ደግሞ ምርትና ምርታማነቱ እንዲጨምር የማድረግ ነገር አለ ማለት ነው እና አጠቃላይ system ኡ ጤናማ ይሆናል ማለት ነው።
ሁለተኛ ኢኮኖሚያዊ ጥቅምም አለው። ኢኮኖሚያዊ ጥቅም ቅድም ስነገር እንደነበረ የሚበሉ ፍራፍሬዎች ናቸው እየተተከሉ ያሉት። እሱ ብቻ ሳይሆን በአርሶ አደር አቅም small holder farmer ማለት ነው፣ በራሳቸው የራሳቸው የሆነ በራሳቸው own የሚያደርጉት የሚተክሉት ዛፍ አለ ማለት ነው። ዛፎች አሉ የሚተክሉት፣ woodlot ብለን እንጠራለን እና እነዛ ደግሞ ሲያድጉ የገንዘብ ምንጭ ናቸው ማለት ነው። እሱ ብቻ ሳይሆን ደግሞ ከሌላ ከኢኮኖሚ አንጻርም በሌላ ስናይ ምንድን ነው፣ ለምሳሌ ድሮ ለምሳሌ ነዳጅ ምናምን እንደዚህ የምንጠቀመው ከሆነ ትርፍ የሆነ ዛፍ የተተከለ ስለሆነ ዛፍን ወይም እንጨቱን ሲጠቀሙ አንደኛ ይሄ እንደ ነዳጅ ያሉቱ ከፍተኛ የሆነ ካርቦን ነው የሚያመነጩትና ከዛም አንጻር ጠቃሚ ጠቀሜታ አለው ማለት ነው። ማህበራዊ ጠቀሜታም አለው። ማህበራዊ ጠቀሜታው አንዱ የሚገለጸው ምንድን ነው? ህዳሴ ተብሎ ሲባል ሁሉም ሰው own ያደረገው የኔ ነው ነው አይደለ እንዴ? ለምሳሌ የባሌ ተራሮች ብሔራዊ ፓርክ ሲባል ብዙ ሰው ስለማያውቀው ስለማይገነዘብ የኔ ነው ብሎ ላይል ይችላል። አሁን አረንጓዴ አሻራ ዛፍን በሚተክልበት ሰዓት የኔ ነው፣ just like እንደ ህዳሴ ግድብ የኔ ነው የሚል ነገር አለው ማለት ነው ጠቀሜታው። ከዛም አልፎ ህብረ ብሔራዊ አንድነትን አንድ ያደረገ ያመጣ አንድነትን ያመጣ እንደሆነ በዛም እናያለን ማለት ነው። እና ከዛ ተርፎ ደግሞ ያው ከፋይዳው አንጻር ማለት ነው ቅድም ይሄ አደጋ ስጋቶች ብለን የምንጠራቸው የመሬት መንሸራተት ብለን የጠራነው፣ ጎርፍ ሰዎችን የሚያፈናቅል ማለት ነው፣ ድርቅ፣ እነዚህ ነገሮች እንዳይኖሩ ምክንያት ይሆናል ማለት ነው። ከዛም ባሻገር ደግሞ ለቀጣይ ትውልድ መልካም ነገን እያመቻቸን እንደሆነና ባህሉም እንዲዘልቅ እያደረግን እንደሆነ ነው ማለት ነው ፋይዳው።
ዶክተር፣ እስኪ ወደ እርስዎ እንመለሳለን። አርቲስት ሚካኤል ነጋሳ በአረንጓዴ አሻራ ስራዎች ላይ በተለይ የሙዚቃ ስራዎችን የሰራ፣ የኪነ ጥበብ ሰዎችን፣ አንቂዎችን፣ ጋዜጠኞችንና ሌሎች ተጽዕኖ ፈጣሪ ሰዎችን በማነሳሳት በተለይ ከዚህ ከአረንጓዴ አሻራ መርሃ ግብር ጋር በተገናኘ ስኬታማ እንዲሆን የራሱን አስተዋጽኦም እያደረገ ያለ የ Green Wave Initiative መስራችም ጭምር ነህና እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ኪነ ጥበብ ሁለንተናዊ ፋይዳ እንዳለው ይታወቃል። እንደ ወደ ዘፈኑ እንኳን መለስ ብንል ሙዚቃ ስራዎችም ጭምር ስለሰራ ማለት ነው። ወደ ጥንቱ ብንሄድ ወደ ቴዎድሮስ ታደሰ ዋንዛና ግራሮ ዝግባና ቀረሮ እልፍ ያሉት ጊዜ ሲሹት የት ይገኛል የሰው ቤቴ ሲሆነው ሀገሬን ያሰኛል የተባለለት ሀገሬን ናፈቅሽኝ በሚለው ዜማ ውስጥ ማለት ነው። ጥሩም ዜማ ነው እና ይሄ እንግዲህ የኪነ ጥበብ ስራዎች መሰል ጉዳዮችን ብሔራዊ ጉዳዮችን በማነሳሳት በኩል የራሳቸው ትልቅ አበርክቶ አላቸው። በተለይ ከአረንጓዴ አሻራ ጋር በተገናኘ የኪነ ጥበቡ ማህበረሰብ ሚና ምን መሆን አለበት? እስካሁን ድረስ በነበረው ሂደትስ እንደው የነበራችሁ ተሳትፎ ምን ይመስል ነበረ?
በመጀመሪያ አመሰግናለሁ ስለጋበዛችሁኝ። በመቀጠል የአረንጓዴ አሻራን መርሃ ግብር ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ initiative ን ወስደን ለሀገር ብሔራዊ ጥሪ ሲያቀርቡ እድልና ታሪክ ይዘውን የመጡት ብለን ነው የተቀበልነው። እድልና ታሪክ እንዴት ነው የሚለው ታሪክ ታሪክ ሰርተን የምናልፍበት ጊዜና ወቅት ላይ ያለ ነው። ላለፉት 5 ዓመታት የተሰሩ ውጤቶች ምን ይመስላሉ የሚለውን ማየት ያስፈልጋል። ከዛም ባለፈ እድል ነው የምንለው ደግሞ እድሉን ተጠቅመንበት ካለፍን ዘርፈ ብዙ ኢኮኖሚያዊና ማህበራዊ ውጤቶች የምናስመዘግብበት ትልቅ አሻራ ነው ይሄ አሻራ። እኔም እንደ አንድ ኢትዮጵያዊ የኪነ ጥበብ ባለሙያ እንደመሆነ መጠን ላለፉት 15 ዓመታት ዘርፈ ብዙ የኪነ ጥበብ ስራዎች በልማት፣ በአንድነት፣ በሰላም ዙሪያ ዘርፈ ብዙ በክልላችን ላይ ስራዎች ሰርቼ አልፌያለሁና ይህንን እድል ክቡር ጠቅላይ ሚኒስትሩ ይፋ ሲያደርጉ እኔም የኔነቴን ተቀብዬ የተለያዩ አርቲስቶችን፣ አትሌቶችን፣ ተጽዕኖ ፈጣሪዎችን እንዲሁም ኢትዮጵያዊነት ስሜት የሚሰማቸው የሀገር ባለውለታ የሆኑ ዜጎችን በመያዝ የመጀመሪያውን ዝግጅታችንን ቢሾፍቱ ከተማ ለማካሄድ ትልቅ እንቅስቃሴ በማድረግ ስራችንን ጀመር። በዚህም የተነሳ የአረንጓዴ አሻራ የመጀመሪያውን መዝሙር የሰራሁት እኔ ነኝ ለኢትዮጵያ ሕዝብ ያበረከትኩት። ከዛም ባለፈ ተቋማቶችን በማስተባበር የኢፌዴሪ ግብርና ሚኒስቴር፣ የኢትዮጵያ አካባቢ ጥበቃ ባለስልጣን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና የኢትዮጵያ ሲቪል ማህበረሰብ ድርጅቶችን አንድ ላይ በመሆን የመጀመሪያውን ንቅናቄያችንን 2014 ላይ በቢሾፍቱ ከተማ ላይ ትልቅ ዝግጅት መርሃ ግብር በማካሄድ የኢትዮጵያን አንድነት የሚያሳይ፣ ዘርፈ ብዙ ብሔራዊ አንድነትን የሚያጎለብት የአረንጓዴ አሻራዎችን ከአርቲስቶችና ከኪነ ጥበብ ባለሙያዎች ከሚዲያ ሰዎች ጋር የኢትዮጵያ የተፋሰስ ልማቷን የምትጠብቅበት፣ ብሔራዊ አንድነቷን የምትገነባበት እንዲሁም ሁሉም ኢትዮጵያዊ የኔ ነው ስሜት ተሰምቶት ኢትዮጵያን የምናሻግርበት ትልቅ መርሃ ግብር ተፈጥሮልን እነሆ እንግዲህ ዘንድሮ እዚህ ላይ ደርሰናልና ላለፉት 4 ዓመታት በዚህ መልኩ ስራችንን ሰርተን ኢትዮጵያዊነታችንን በደንብ ያሳየንበትና ትልቅ ፌስቲቫልም አድርገን እየቀጠልንበት ያለው ፕሮግራም ነው።
መልካም ዶክተር፣ ወደ እርስዎ ልመለስና እስቲ የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ከመግታት አንጻር ፋይዳው እንዴት ነው የሚገለጸው?
እሺ፣ በጣም ጥሩ አመሰግናለሁ። እንግዲህ ከአየር ለውጥ ጋር የሚገናኘው እንዴት ነው? ዛፎች photosynthesis ብለን ያው ተምረናል። አረንጓዴ ተክሎች ምግባቸውን የሚያዘጋጁበት ስርዓት ነው ማለት ነው። እና በአየር ላይ ያለውን ከባቢ አየር በተለይ ካርቦን ዳይኦክሳይድ የሚባለውን ሙቀት አማቂ ጋዝ ነው እሱ። እና ሙቀት አማቂ ጋዞች ብዙዎች አሉ። ለምሳሌ ሚቴን ጋዝ፣ የናይትሮጅን ኦክሳይዶች ምናምን የሚባሉ አሉ። ከዛ ግን በጣም ጎልቶ ያለውና ከፍተኛ ተጽዕኖ የሚያመጣው ካርቦን ዳይኦክሳይድ ነው። እንደ ብርድ ልብስ ሽፋን አለ። የፀሐይን ሙቀት መቋቋም አንችልም በጣም፣ እና ያ እንድንቋቋም የሚያደርገው ኦዞን የሚባል ሽፋን እንደ ብርድ ልብስ የሆነ የሚከላከል አለ ማለት ነው። ስለዚህ አሁን የነዚህ የ greenhouse gases የሚባለው እንደ ካርቦን ዳይኦክሳይድ የእሱ መብዛት ምን ያደርጋል? እንዲሳሳ ያደርጋል ማለት ነው። ያ ሽፋኑ ኦዞኑ እንዲሳሳ፣ እሱ ከሳሳ ቀጥታ ከፍተኛ ጨረሮች አሉ፣ እነ cosmic የሚባሉት እና ሌሎችም የአልትራቫዮሌት ጨረሮች ቀጥታ ምድር ላይ ይወርዳሉ ማለት ነው። ያንን እኛ መቋቋም የማንችለው ነው ማለት ነው። እና ያ እንዳይሆን ካርቦን ዳይኦክሳይድን ስቦ ወደ ተክሉ ሰውነት ውስጥ ያስገባሉ ማለት ነው። እና ያስገባል። አሁን ይሄ አረንጓዴ አሻራ እንትን ማድረግ ተክሉ ሰውነት ውስጥ መግባት፣ እሱ መግባት ብቻ አይደለም። ለምሳሌ ተክሉ ይበሰብሳል ወይም ቅጠሉም መሬት ላይ ይወድቃል። ቅጠሉ መሬት ላይ በወደቀበት ሰዓት ደግሞ ሌላ እዛ መሬት አፈር ላይ ሆኖ ማለት ነው እና soil organic carbon የሚባል ነገር አለ። ስለዚህ soil organic carbon ን ይሰራል ነው ማለት ነው። Soil carbon organic carbon ሰራ ማለት ካርቦን እንደገና ተከማችቶ አፈር ላይ አለ ማለት ነው። ያ ደግሞ ወደ ሳይንሱ ዓለም ስንሄድ የአፈር ቅርጽ እንዲኖረው፣ shape እንዲኖረው፣ structure እንዲኖረው የሚያደርገው ነው። ለምነት እንዲጨምር የሚያደርገው ነው። አየር እንዲዛወርና ሌሎቹም ህይወት ያላቸው ብዝሃ ህይወቶች በመሀል እንዲኖርና የሚያደርግ ለምነት የሚጨምር ነው ማለት ነው። እና ከዛ ጋር ጠቀሜታው እጅግ በጣም በርካታ ጥቅም ያለው ነው እንትን ማለቴ ነው። ከዛ ባሻገር ደግሞ ይሄን አደረግን ማለት፣ ዛፍ ተከልን ማለት አንደኛ ስራ ፈጠራም ነው። ቅድም እንዳልኩኝም የገቢ ምንጭ ነው። የገቢ ምንጭና ስራ ፈጠራ ማለት የአየር ንብረት ለውጡ እየጨመረ ሲሄድ ለተጽዕኖው ተገዢ እንዳይሆኑ እንዲከላከሉ ያደርጋል ማለት ነው።
እንዲሆን ያደርገዋል።
አዎ፣ resilient economy እንዲኖር ያደርጋል ማለት ነው። የተራቆቱ አካባቢዎች እንዲያገግሙ ነው እያደረግን ያለ ነው። ነገር ግን የተራቆቱ አካባቢዎች እንዲያገግሙ አልተደረገም ማለት ቅድም እንደነገርኩ at least ዛፍ የኖረው ብቻ፣ በህይወት የኖረው ብቻ ሳይሆን የወደቀ የሞተም ዛፍ ባለበት እንደገና ካርቦን እዛ ውስጥ ይጠራቀማል ማለት ነው ክምችቱ። ስለዚህ ያው ከዛ አንጻር ዛፍን በምንተክልበት ሰዓት የአየር ለውጥ ንብረት ተጽዕኖችን ከመቀነስ ጋር በርካታ ጥቅም እንዳለው ነው ማለት ነው።
ጉዳዩ ሰፊ ነው እና በዚህ አጭር የአየር ሰዓት ውስጥ የምንሸፍነው አይደለም። ከነገ በስቲያ ሙሉ ቀን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የችግኝ ተከላውን የአንድ ቀን መርሃ ግብር በተመለከተ ሰፊ ሽፋን ይኖረዋል። እንደዚህ ሳይንሳዊ ገለጻዎችን ቀጣይም ይሰጡናል ብለን ተስፋ እናደርጋለን። አጭር ነው ያለን ጊዜ፣ እንደው በአጭሯ ደቂቃ ግን የኪነ ጥበቡ ማህበረሰብ ምን ኃላፊነት አለበት እንዲህ አይነት ብሔራዊ ፕሮጀክቶች ስኬታማ እንዲሆኑ የሚለው በአጭር።
አዎ፣ ሁሉም የኪነ ጥበብ ባለሙያ እንግዲህ ሀገር የጠየቀውን ጥያቄ ተቀብሎ ልክ እንደ ብሔራዊ አጀንዳነቱ እንደ ህዳሴ ቅድም ዶክተር እንዳለው የኔነት ስሜት ተሰምቶት ሁሉም ተከታዩ ኢትዮጵያዊ ይሄንን አሻራ በማሳረፍ የኢትዮጵያን የምግብ ዋስትና የምናረጋግጥበት ጊዜና ወቅት ሩቅ አይደለም፣ አሁን ነውና ሁሉም ተቀብሎ በራሱ በቻለው ሚና፣ በራሱ አቅም፣ በራሱ ጉልበት፣ በራሱ የኪነ ጥበብ ስራ ለኢትዮጵያ ሕዝብ mobilize እንዲያደርግ ጥሪዬን አስተላልፋለሁ። አመሰግናለሁ።
ዶክተር መለሰ ማሪዮ የኢትዮጵያ ብዝሃ ሕይወት ኢንስቲትዩት ዋና ዲሬክተር፣ እንዲሁም አርቲስት ሚካኤል ነጋሳ ለ4 ተከታታይ ዓመታት በተከናወኑ የአረንጓዴ አሻራ መርሃ ግብሮች ላይ የራሱን አስተዋጽኦ ያደረገ የ Green Wave Initiative መስራች፣ ለነበረን ጊዜ ከልብ እናመሰግናለን።
እናመሰግናለን።
ቀደም ሲል በይጠብቁን ጠቆም ወዳደረግነው ርዕሰ ጉዳይ ነው የምናልፈው። ጠቅላይ ሚኒስትር አብይ አህመድ ተዘዋውረው አረንጓዴ አሻራቸውን ካሳረፉባቸው ክልሎችና ዞኖች መካከል የጌዲዮ ዞን አንዷ ናት። ጠቅላይ ሚኒስትሩ ሰኔ 26 2015 በጌዲዮ ዞን በወናጎ ወረዳ ቱማታ ጭርቻ ቀበሌ ተገኝተው በአረንጓዴ አሻራ መርሃ ግብር የእንሰት፣ የቡና፣ የአቮካዶና የፓፓያ ችግኞችን በመትከል አሻራቸውን ማኖራቸው ይታወሳል።
የተተከሉትን ችግኞች በመንከባከብ የድርሻቸውን በመወጣት ላይ የሚገኙት የወናጎ ወረዳ ቱማታ ጭረቻ ነዋሪው አርሶ አደር ሲሳይ ታቦር ችግኞቹ በመልካም የጸደቁት ሁኔታ ላይ እንደሚገኙና ከፊሎቹ ምርት መስጠት መጀመራቸውን ይናገራሉ። ሀብታሙ ድረስ ነው ያሰናዳው። ከራስ አንደበት እንደሚከተለው ይቀርባል።
ስሜ ሲሳይ ታቦር ይባላል። በጌዴኦ ዞን በወናጎ ወረዳ በቱማታ ጭረቻ ቀበሌ ገበሬ ማህበር ውስጥ ነው የምንገኘው። በ2015 ዓመተ ምህረት ሰኔ 26 ቀን ክቡር ጠቅላይ ሚኒስትር እዚሁ በአካል ተገኝተው ያሳርፉትን አሻራ የምንከባከብ እኔ ነኝ እና እሳቸው ከዛ ድረስ መጥተው አደራ ነው ሰጥተው ነው የሄዱት። ይህን አደራ ለመወጣት ደግሞ ቀን ሌሊት እያልን ይኸው እንደምታዩት አካባቢው በጣም ተለውጧል። ቀደም ሲል ይሄ አካባቢ እንደዚህ አልነበረም እና የባህር ዛፍ ቦታ ነበር። ባህር ዛፉን አጥፍተን አልምተን ምን ብለን እና እሳቸው ተክለው ከሄዱ በኋላ እንቅልፍ የለንም እስካሁን ድረስ። በጣም እያለማን ነው። በጣም ይኸው እንደምታዩት ሁሉ ነገር እየደረሰ ነው። አቮካዶ፣ እንሰቱ፣ ቡናው እንደምታዩት አፍርቷል። አሁን አምና የተተከለው ቡና አፍርቷል፣ ያው በአካል እንደምታዩት። ስለዚህ ሁሉ ነገር በጥሩ ሁኔታ ነው ያለው። ሁሉም ጸድቋል። የተተከለው ነገር ሁሉም ጸድቋል። ስለዚህ የወረዳውን ባለሙያዎች ክትትል እያደረጉ የዞኑን ባለሙያ ክትትል እያደረገ በጋራ ነው እየሰራ ነው ያለ ነው። ስለዚህ የእሳቸውን አሻራ ለመጠበቅ ስንል ሁልጊዜ ከዚህ አንለይም። እዚሁ ነው አገልግሎት እየሰጠን ያለ ነው። ይሄ የምታዩት አቮካዶ አምና የተተከለ ነው። ይሄ አቮካዶ ወደ ውጭ ሀገር ተልኮ የገቢ ምንጭ የሚያመጣ አቮካዶ ነው እና ምርጥ ዘር ነው፣ የተዳቀለ ዘር ነው እና ስለዚህ አሁን እዚህ ማሳ ውስጥ ሀስና ኢቲንገር የሚባሉ ዝርያዎች አሉ። ይሄ በጣም ምርታማ ነው። ጠቅላይ ሚኒስትሩ ያቀረቡትን የደን አሻራ ይህንን ለማከናወን የተተከለ አቮካዶ ነው። ስለዚህ ይህ አቮካዶ በአጭር ጊዜ ውስጥ ይደርሳል፣ ለምግብነት ይውላል። በጣም ቅባታማ ነው፣ በጣም ጣፋጭ ነው እና እንክብካቤ ከተደረገለት በ3 ዓመት ውስጥ ይደርሳል። ደርሶልናል። ሌላ ቦታ ሙከራ አድርገናል። ስለዚህ እንደ አካባቢያችን እንደ ጌዴኦ ዞን አካባቢያችን በደን የተሸፈነ ነው። ለደን እንክብካቤ ለደን ልማት ከፍተኛ ትኩረት የሚሰጠው አካባቢ ነው በወረዳችን በዞናችን ውስጥ። ስለዚህ ያንን መርህ በመከተል እኛም የተከልነውን እንንከባከባለን። በመጨረሻም ጠቅላይ ሚኒስትር አብይ አህመድ እውነት ለመናገር ከሆነ እዚህ መጥቶ እውነት እዚህ መጥቶ አሻራቸውን በማሳረፋቸው ከፍተኛ ደስታ ይሰማኛል። እኔ ብቻ ሳይሆን አካባቢው ሁሉ በጣም ተደንቋል። ተደርጎ አይታወቅም፣ እስካሁን ድረስ ተደርጎ አይታወቅም። እንደዚህ አይነት ነገር መጥተው አሻራቸውን አሳርፎ ጎብኝተው ብሎ አበረራርተውን ንግግር አድርገው በመሄዳቸው ከፍተኛ ምስጋና አለኝ። በጣም አመሰግናለሁ።
ተመልካቾቻችን ወደ ውጭ ዜና ነው የምናልፈው። በእስራኤልና ሐማስ መካከል ያለውን የፖለቲካ ትኩሳት ለማርገብ የቀረበው እቅድ እክል እንደገጠመው ተነግሯል።
እቅዱን እስራኤል ስለ